የስደት እፍታ፣ ፋሲል አየር ወለድ አጭር ልቦለድ። ደራሲ ማቲያስ ከተማ ወለላዬ፣ አንባቢ ማቲያስ ከተማ ወለላዬ እና ሐኒሻ ሰለሞን። ክፍል 1። ስደት ከወጣው 3 ወራት አልፎኛል። በቀጥታ የገባሁት ወንድሜ ቤት ነበር። ሚስትና ሁለት ሕፃናት ልጆች አሉት። ሆኖም የራሴ የሆነ አንድ መኝታ ክፍል አላጣሁም። ተዋበ በፊት የማውቀውን አይነት ሆኖ አላገኘሁትም። ሳቁ ደርቋል። አጫጭር ነገሮች ተናጋሪ ሆኗል። ነገሮች የሰለቹት አይነት ነው። ሊያወራ እንኳን የጀመረውን አይጨርሰውም። በንጥልጥል እያለ ወደ ሌላ ይሻገራል። የሌላን ሰው ንግግርም የሚሰማው ከፊሉን ነው። የገባው ስለሚመስለው አይፈልገውም። የ12 ዓመት የውጭ ቆይታው ብዙ ለውጦታል። አመሉ ባይገባኝም አብረን መኖር ጀምረናል። ሚስቱ የሚገባኝን አክብሮት አልነፈገችኝም። ብዙ ጊዜ መንፈሳዊ መዝሙር ታዳምጣለች። ስለኖረችበት አካባቢና ስለ ቤተ ክርስቲያን ማውራት ያስደስታታል። በጨዋታ መሃል በነገር ነደፍ ማድረግ ትወዳለች። ያም ሆኖ ብዙ የምታውቀኝ ሴት አልነበረችም። እነሱ ጋር በገባው ሦስተኛ ወር ተዋበ ሥራ አገኘልኝ። አያይዞም ምክሩን ያዥጎደጉደው ጀመር። ስማ፣ ማንንም ማመን አይገባህም። ሰው አገኘው ብለህ የልብህን ሁሉ አትዘርግፍ። የሥራ ሰዓትህን አክብር፣ ቀድመህ ግባ፣ ስትወጣም ሰዓትህን ጠብቀህ ውጣ። መጠጥ የሚባል አካባቢ እንዳትደርስ፣ እዛ የጋፍከው ይበቃሃል። በጥሞና አዳመጥኩት። አጉል እንደ አባት እንደ አባት የሚያደርገው ቢያናድደኝም ከማዳመጥ ውጭ ዕድል አልነበረኝም። ምክሩን አቋርጦ ሲያይኝ ከቆየ በኋላ ተግባባን አለኝ። አዎን ተግባብተናል። ግን የቋንቋውን ነገር እንዴት አደርጋለሁ? ማለቴ ስራ ላይ። ስለ ቋንቋ አታስብ፣ እያደር ትለምደዋለህ። አንዳንድ የምትሰማቸውን ቃላቶች ለመያዝ ሞክር። ደግሞም በስራው ጎበዝ ከሆንክና ከሰራህላቸው ስለ ቋንቋ አይጨነቁም። በእንግሊዘኛም መግባባት ትችላለህ። በማግስቱ ወስዶ አገናኘኝ። ስራው laundry ውስጥ ነው። የሆቴሎችና የመሰል ድርጅቶች አንሶላ፣ ፎጣ፣ ብርድ ልብስ፣ ትራስ ልብስና የመሳሰሉት ይታጠባሉ። የከተማው ልብስ ሁሉ የመጣ ይመስል ቤቱ በልብስ ተጨናንቋል። አሰሪው ወዲያውኑ እንደደረስኩ ከአንድ ሰው ጋር አቆራኝቶ ስራውን አስጀመረኝ። የታጠበ አንሶላ ከጋሪ ላይ እያነሱ ጠረጴዛ ላይ መዘረር ያዝን። አንድ ጋሪ ጨረስን፣ ሌላ ተተካ። ያ ሲያልቅ ሌላ ቀጠለ። አንሶላውን ስንጨርስ ፎጣ ቀጠለ። ፎጣ ሲያልቅ ብርድ ልብሶች ታጥበው መጡ። ትራስ ልብስ፣ ሌላም ሌላም የማያልቅ ስራ፣ እየጨመረ የሚሄድ ሙቀት። ነፍሴ በአፍንጫዬ ልትወጣ ምንም አልቀራት። የተንጠለጠለውን የግድግዳ ሰዓት አየሁት። የፈጣሪ አለ፣ ገና ለመውጣት ሙሉ 7 ሰዓት ይቀረኛል። አልጋ ላይ ተኝቶ ሞቱን እንደሚጠባበቅ በሽተኛ በፍራቻ ተዋጥኩኝ። አብሮኝ የሚሠራው በከፍተኛ ድምፅ አንባረቀብኝ። ሌላ እያሰብኩ ስራው ላይ እንደደከምኩ ከገባኝ በኋላ ነው። እንደገና አንሶላ ተጀምሯል። ይበልጥ እየተጣደፍን መስራት ጀመርን። ሆኖም አሰሪው አልረካብኝም። ወደ እኔ ሲንደረደር መጣ። እንግሊዘኛ ትችላለህ? አዎን፣ ተቅለሰለስኩ። በፍጥነት መስራት ይገባሃል። ከኔ አጣማጅ ጋር በሚያስደነግጥ ፍጥነት አንሶላውን እየዘረጋ አሳየኝ። ወይ ጣጣዬ፣ እንዴት አድርጌ ነው እንደዚህ የምሠራው? በላብ በተጨማለቀው ፊቴ ላይ እምባ የፈሰሰ። ማንም ልብ ያለው የለም። አሰሪው እኔን አያይዞ ወደ ሌሎቹ ተፈተለከ። እየተጣደፍኩ በመስራት ላይ ነኝ። እናቴ ፊቴ መጥታ፣ ሰው እንዴት የተኛበትን ማንጠፍ ያቅተዋል? የበላበትንስ ብታነሳው ምን አለ? ተው ልጄ፣ ግፍ ይሆንብሃል። በደንብ እናቴ፣ ይኸው ግፉን አየሁት፣ ይቅር በይ። ጉሮሬ ላይ አንድ ነገር መጥቶ ተወተፈ። እናቴ ገጽታዋ እንደ ጠቆረ ፊቷን አዞረችብኝ። ብዬሃል ነበር። አባቴ ተራውን መጣ። ነጭ ሸሚዝ ለብሷል። ስማ አንተ፣ ይህን ሸሚዝህን ብታጥበው ምን አለ? ካልሲህን አውልቀህ በየስርቻው የምትወትፈው ሕፃን ልጅ መሆንህ ነው። ብቻ መጨረሻህን አይቼ አባቴ ሁሉ መጨረሻ ይቅር በለኝ፣ ድምፄን ከፍ አድርጌ ይቅር በለኝ ስል ተሰማው። አብሮኝ የሚሠራው የተቆጣው መስሎት ሲያይን ከቆየ በኋላ ወደ አሰሪው ሄደ። አሰሪው ወደ እኔ ሲመጣ ጊዜም አልፈጀበትም። እጄን ይዞ እየመራ ወደ ሌላ ቦታ ወሰደኝ። ፎጣ ለየብቻ የሚታጠፍበት ቦታ ነው። በትልቅ ፕላስቲክ ሙሉ ጢም ያለ የደረቀ ፎጣ ቀርቧል። የተለያዩ መጠን ያላቸው ፎጣዎች በአራት አይነት መልክ ይታጠፋሉ። በፍጥነት አስተጣጥፉኝ አሳይቶኝ ሄደ።
ማጠፍ ጀመርኩ። ፍጥነት ቢያንሰኝም ስራው ቀሎኛል። የቀረበልኝን አገባደድኩ ስል ሌላ ቀጠለ። እሱን ስጨርስ ሌላ። አሁን አቅለሸለሸኝ። ገና 2 ሰዓት ይቀረኛል። መቼ ነው የሚያልቅ? ምን አይነት ጉድ ውስጥ ነው የገባሁት? ተዋበ ፊቴ መጥቶ ተወዘፈ። ዛሬ አስውበውና እዚህ አምጥቶ የሚጫወትብኝ እሱ ነው። ይሄም ስራ ሆነና ደግሞ ምክሩ በዚህ ላይ አንተ ደግሞ ሰርተህ ጌዲዮንን ታመጣዋለህ ይበለኝ። በስመ አብ! እግሬ እንደተነፋች ዶሮ ጢል ብሎ አብጧል። ጫማዬን ወጥሮት መቆም እያቃተኝ ነው። ይህን አሳዛኝ ሁኔታ ኃላፊ ማወቅ አለበት። ሄድኩኝ። ምንም ሳልናገር ጫማዬን አውልቄ አሳየሁት። እሱም ምንም ሳይናገር ወደ ጓዳ ገብቶ ተመለሰ። የፕላስቲክ ነጠላ ጫማ አንጠልጥሏል። ምንድን ነው? ይህን ቀይረህ ስራ፣ ጊዜ አታባክን። አቋርጬ በመምጣቴ ተበሳጭቶብኛል። አልሰራም፣ እግሬ እንደዚህ ሆኖ አልሰራም። የራሴ ድምፅ ለራሴው አስደነገጠኝ። ጩኸትና ንዴት የተቀላቀለበት ነበር። መሄድ ትችላለህ። አያይዞ ነገም መምጣት አያስፈልግም፣ ለሥራው ብቁ አይደለህም አለኝ። እቤት ስደርስ ተዋበ በሁለት ልጆቹ ተከቦ ሶፋው ላይ ተጎልቷል። ባለቤቱ ማብሰያ ቤት ሳህን በማጠብ ላይ ናት። ጌታው ደህና መጣ? ምን ጌታው ትለኛለህ? ባሪያው በለኝ። በንዴት መልስ ሰጠው። ምን ሆነሃል? ምን ሆነሃል ትለኛለህ እንዴ ደግሞ? ይኸው እስቲ ጫማዬን ወርውሬ እንደ ፊኛ የተነፋ እግሬን አይኑ ስር አስጠጋውለት። ይኸው ይሄን ደግሞ ሁለተኛው እግሬን ስቀይር ባለቤቱ መጥታ ነበር። ንዴቴንና ሁኔታዬን ስታይ ክው ብላ ቀረች። ልጆቹ ማልቀስ ጀመሩ። አባታቸውን የምደበድበው ሳይመስላቸው አልቀረም። እናትየው ልጆቹን እያባበለች ወደ መኝታ ቤት ገባች። ተዋበ የሚናገረው አልነበረውም። የበላይነት ስሜቱ ሲተነፍስ ተመለከቱ። ኩምሽሽ ብሎ አንገቱን ደፋ። አላሳዘነኝም። በለው በለው ነበር ያለኝ። ከላይ የለ ከታች የለ ጸጥ እንዳለ ቀረ። እኔ ቀጠልኩ። ስማ፣ እዚህ ያመጣኝ ለባርነት ነው እንዴ? እምበላው አጣህ አላልኩ። አሁንም በዚህ ሀገር በእንዲህ አይነት ኑሮ ሕይወቴን ልገፋ አልፈልግም። እዛ ስትመጡ ሰው እየመሰላችሁ ጉራችሁን ትነፋላችሁ። እዚህ ሲመጣ ባዶ። እኔ እንደውም የድሮው የማውቀው ተዋበ መሆንህን እጠራጠራለሁ። አንተን ብሎ ተዋበ ጀዘበ ቢሉ ይሻል ነበር። እንደ ጉድ ተጣጣው። ተዋበ ባላሰበው ጊዜ እንደዚህ ባወረድኩበት መዓት ግራ ገብቶታል። ቃል ቢመልስ የበለጠ እንደምቀጥል ገብቶት ዝም፣ በቃ ዝም። ሶፋው ላይ እንደተዘረርኩ እንቅልፍ ወስዶኝ ኖሮ እኩለ ሌሊት ላይ ነቃሁ። ጸጥ ያለ ሌሊት። ጠረጴዛው ላይ ምግብ ተከድኖ ተቀምጧል። ቀስ ብዬ ተነሳውና ተነሳው። እግሬ አሁንም እንዳበጠ ነው። ስነካው ቦታው ስርጉድ ብሎ ቀረ። ስራመድ እያመመኝ መኝታ ቤት ገብቼ ተጠቀለልኩ። ጠዋት ስነሳ ረፋዱን 5 ሰዓት ሆኗል። አቤት እንዴት ተኝቼ ኖሯል! ምን ተኝቼ ሞቼ ነበር ቢባል ይቀላል። ቤት ውስጥ ማንም የለም። ባልና ሚስት ስራቸው ሊሸከሽኩት ሄደዋል። ልጆቹን ከሙያ ቦታቸው ሲመለሱ እንደሚያመጧቸው አውቃለሁ። እግሬን አየሁት፣ በመጠኑ ጎደል ብሏል። የማታው ነገር ሳስበው እፍረት ተሰማኝ። የኔ ልፍለፋ፣ የተዋበ ዝምታ፣ የልጆቹ ለቅሶ፣ የሚስቱ ልጆቹን ሰብስቦ መግባት አሳፋሪ ነበር። እፍረት ቢሰማኝም ራሴን ጥፋተኛ ማድረግ አልፈለግኩም። ነገሩን ለመርሳት ሞከርኩ። ሆኖም ማታ መገናኘት ይኖራል። ምን ብዬ ነው አይናቸውን የማየው? የራሱ ጉዳይ፣ የመጣ ይምጣ። ራብ አፉን ከፍቶ እያላመጠኝ ነው። ማታ የተቀመጠልኝን ምግብ ጥርግ አድርጌ በልቼ ቤቱን ለቅቄ ወጣሁ። ውጭው ደስ ይላል። ሙቀቱ ኃይለኛ ቢሆንም ከባህሩ የሚነፍሰው ንፋስ አቀዝቅዞታል። ቀዝቃዛውን ንፋስ እየሰነጠቅኩ ወደ ባህሩ ተጓዝኩ። መንገድ ላይ የፈረንጅ ባልና ሚስቶች አየሁ። ልጃቸውን በጋሪ አድርገው ይጓዛሉ። ባል ጋሪውን ይገፋል፣ ቦርሳ አንጠልጥሏል። በሌላ እጁ ትንሽ ሴት ልጅ ይዟል። ሚስት ፊት ለፊት ትሄዳለች። ከእነሱ ጋር ጉዳይ ያላትም አትመስል። ሰውየውም የቤቱን የሚከተል እንጂ ከሚስቱ ጋር የሚሄድ አይመስልም። አይቆመነዋ፣ ቀጥ ያለ አቋም። ሁሉም ሴቶች እንደዚሁ ናቸው። ወንዶቹ ናቸው የሚያሳዝኑ። በካሪንተራና በጅንስ ሱሪ ተጣብቀው ሲጎተቱ ነው የሚውሉት። ሁሉም ወንድ መጀዘቡን ያየሁት ዛሬ ነው። ሚስቶቻቸው ሳይገርፏቸው አይቀሩም። ተዋበንም ሚስቱ ስትገርፈው ታየኝ። በናትሽ በናትሽ ተንበርክኮ ይለምናል። ለምን ዕቃውን አላጠብክም? ቸኩዬ ወጥቼ ነው። በሁሉም ነገር ነው የሰነፍከው። ስራው እያደከመኝ ነው። ራሴው በፈጠርኩት ምናባዊ ቀልድ በሳቅ ፈረስኩ። ብዙ የጀዘቡ ባሎችን እያሰብኩ ወደ ባህሩ ተጠጋሁ። ባህሩ ግራና ቀኝ በትላልቅ ሆቴሎች ተከቧል። አሸዋማ ሜዳው ላይ በስስ የውስጥ ሱሪና በጡት መያዣ ብቻ ያሉ ብዙ ሰዎች በላስቲክ አልጋ ላይ ተዘርረዋል።
ቀርቤ በማየት ላይ ነኝ። በደረታቸው የተኙ ረጃጅም ቀጫጭን ሴቶች፣ ሌሎች ሰፊ የፀሐይ መነጽር ያደረጉ በጀርባቸው የተኙ ሴቶች፣ ቀይ፣ ቢጫ፣ ሰማያዊ፣ ግራጫ፣ ዥንጉርጉር የተለያዩ ውስጥ ሱሪ፣ ስብዓት ላብ ምን ይመስላሉ? ፊት ለፊት ያለው ደረጃ ላይ ተቀመጥኩ። በቅርብ አፍጥጬ እያየሁ ነኝ። ብዙ ግን አልቆየሁም። ተነሳሁ። ሁልጊዜ እንደዚህ ሆነው ሳያቸው ያመኛል። ምን አስጠበቀኝ? ህመም አይደለም፣ እናደዳለሁ። ምን መናደድ ብቻ፣ እናታቸውም ብሽቆች። ተነሳሁ። በባህሩ ጠርዝ ላይ በቀጭኑ በተዘረጋው መንገድ ቁልቁል መጓዝ ጀመርኩ። ብዙ ሰው ወደዚያ እየተጓዘ ነው። ቁምጣ ያለበስኩ እኔ ብቻ ነኝ። ጅንሱ ሱሬን ቆርጬ ቁምጣ አድርጌ ልለብሰው አስቤ ነበር፣ ግን ፈርቼ ተውኩት። ፈጥሮ ፈጥሮ ፈጣሪ የጡንቻ ስጋ የነሳን መሆናችን አናደደኝ። እንደ ወትሮው ጥላ ቦታ ፈልጌ የባህሩን ትርኢት ማየት ያዝኩኝ። እነዛ ህመሞች ከሩቅ ይታያሉ። አሁን ግን ሰው ሳይሆን ሜዳ ላይ የፈሰሱ ፊኛዎች መስለዋል። ትናንሽ የሞተር ጀልባዎች ባህሩን እየሰነጠቁ ያልፋሉ። ትላልቅ መርከቦች በባህሩ ጥግ በኩል መርከብ በባህሩ ጥግ በኩል የሰመጠ ሕንፃ መስሎ ተገሽሯል። መናፈሻው ላይ አልፈው አልፈው ከመሬት ተቸክለው በተሰሩት አግዳሚዎች ላይ ሴቶችና ወንዶች በጥንድ በጥንድ ተቀምጠዋል። አይስክሬም የሚልሱ ከንፈር ለከንፈር የሚላላሱም አሉ። ይህን የመሳሰለውን ነገር ባለፈው 3 ወራቶች በተደጋጋሚ ያየሁት ነው። ዛሬ ግን አንድ አዲስ ሁኔታ ተፈጠረ። ከቀኝ በኩል ባለው የባህር ጠርዝ አንድ ኢትዮጵያዊት እየመጣች ነው። በእርግጥ ከእሷም በፊት ሌሎች ኢትዮጵያውያን አይቻለሁ። አንዳንዶቹ አፍጥጠው እያዩኝ ሰላም ልላቸው ስል ፊታቸውን ያዞራሉ። የቁጣ ያህል ባንገታቸው ሰላምታ ሰጥተውኝ የሚያልፉም አሉ። ከሩቅ አይተው እንዳላየ የሚሄዱ ብዙ ናቸው። ያም ሆነ አብዛኞቹን በዓይን አውቃቸዋለሁ። የምትመጣዋ ሴት ግን አዲስ ናት። ከሴት ጋር ቁጭ ብዬ ያሳለፍኩት ጊዜ ዘመናት ያለፉት መስሎ ተሰማኝ። ድምፃቸው፣ ሳቃቸው፣ ኩርፊያቸው፣ ጠረናቸው እንደ ጉድ ናፈቀኝ። ኢትዮጵያዊቷ እየቀረበች መጣች። ስስ ሸሚዝና ከእግሩ ሰብሰብ ያለ ቀላል ሱሪ ለብሳለች። ጠይም ሰልከክ ያለ ፊት፣ በግዴለሽነት የተያዘ ረጅም ፀጉር አላት። በላዩ ላይ ኮፍያ ደፍታበታለች። ደፍረስ ያሉ አይኖቿ ደስ ይላሉ። ከላይ ቀጥ ብሎ ወርዶ መሃሉ ላይ ከፍ ያለው አፍንጫዋ ማንነቷን አክብዶት ስጋት ላይ ይጥላል። አቤት በራስ መተማመን! እየተጀነነች ጎኔ ደረሰች። ብለክፋት ምን ታመጣለች? ምንም። ይህን ከማለቴ አፌ ቀደመኝ። ሄይ ጠጅቱ ሰላም ነሽ? ፊቷን ወደ እኔ አዙራ አተኩራ ካየችኝ በኋላ አለችኝ፣ አፍንጫዋን ወደ ላይ እየፈነነችው።
እኔን ነው
አዎን ጠጅቱ አይደለሽ እንዴ? ደንግጫለሁ። የተሳሳትኩ ለመምሰል ሞከርኩ። ድንጋጤን አውቃለች። ይበልጥ ተጠጋችኝ። ጆሮዬን ይዛ ሽቅብ ልታነሳኝ መሰለኝ። ወይ መዋረድ!
ለመሆኑ የማናት ጠጅቱ?
አብረን የተማርን ማለቴ የሰፈራችን ልጅ። ዕድሜዋን ስገምት ከኔ ጋር ልትማር የምትችል አይደለች።
ስማ፣ እዚህ ተቀምጠህ ጠጅቱ ሻሽቱ እያልክ ሴት ከምትላከፍ ለምን ስራ አትሰራም? አገር ቤት አረከው እንዴ? የኛ ራዳ በአንተ ቤት መጠበሱ ነው። ስድ ከአንተ የባስኩ ጨላጣ የመነን ተማሪ ነበርኩ።
መነን? አፌን ይዤ ጀመር።
አዎ መነን። ምኑን ያስገረመ?
አይ የእናቴ ስም ስትጠሪ ደንግጬ ነው ዋሸሁ።
አትዋሽ፣ አሮጊት ናት ማለትህ ነው። ለማንኛውም እድሜም ቢሆን ሰርቼበታለሁ።
የማታነፋንፍ ሴት ሆነችብኝ። ይባስ ብላ ጎኔ ተቀምጣ በጥያቄ ታጣድፈኝ ጀመር።
መቼ ነው የመጣኸው?
3 ወራት አለፈኝ። ፖሊስ የሚጠይቀኝ ይመስል ትክክለኛ ቃሌን በመስጠት ላይ ነኝ።
ከየት ነው የመጣኸው?
ኮስተር አልኩ። ከኢትዮጵያ ነዋ።
የአዲስ አበባ ልጅ ነህ?
አንገቴን አቀርቅሬ ያረጋገጥኩ። ሳቅ አለኝ።
እኔም የአዲስ አበባ ልጅ ነኝ።
ግን አትመስሊም። ላበሽቃት ፈለግኩ። እንዴት hard ትሰጫለሽ፣ ትቆጫለሽ ምናምን አለ አይደል? መሳቅ ጀመረች። ስትስቅ ደስ ትላለች። ያ ሁሉ ክብደቷ በኖ ጠፋ። የቤተሰብ ያህል የሚቀርቧት ሆና ተገኘች።
ለመሆኑ ከመጣ ስራ ሰርተህ ታውቃለህ?
ሰርቼ ነበር።
ታዲያ ለምን ተውከው?
ምንም አልተናገርኩም። ጫማዬን አውልቄ እግሬን አሳየኋት።
ምን ሆነህ ነው?
የትናንትና ውሎዬን አንድም ሳላስቀር ነገርኳት። ከውስጥ አውጥቼ የጣልኩት ያህል ነበር ቀለል ያለኝ። ቃል ሳትተነፍስ ካዳመጠችም በኋላ ስለ ራሷ ማውራት ጀመረች። እንደመጣች ሆቴል ተቀጥራ ትሰራ እንደነበር፣ ድስት ስታጥብ ኬሚካሉ የሁለት እጆቿን ቆዳ ገፎ እንዳነሳው፣ አልጋ ማንጠፍ ጀምራ ወገቧን ሰባብሮ እንደጣላት፣ ሽማግሌና አሮጊቶች መርዳት ተቀጥራ ሳይሆንላት እንደቀረ፣ የቢሮ ጽዳት ገብታ ያጋጠማትን አንድም ሳታስቀር ዘክዝካ ነገረችኝ። ይህን ስታወራ አይኖቿ በእንባ ረጥበው ነበር። የሚያስለቅሳት ግን ያ ብቻ አልነበረም። አያይዛ እንዲህ አለችኝ።
በዛ ወቅት እናቴ ሞተችብኝ። ችግሬን የማዋየው ሐዘኔን የማካፍለው ማንም አልነበረም። ባህር አጠገብ ብቻዬን እየሄድኩ አለቅስ ነበር።
እምባዋ እንደገና ፊቷን ሞላው። ምን ብዬ እንደማጽናናት ላውቅ አልቻልኩም። እምባዬ ግን ከእሷ ባልተናነሰ ሁኔታ ይፈስ ጀመር። በራሴ ብሶት የፈሰሰው እምባዬ በልቧ ውስጥ ትልቅ ስፍራ መያዙን ያወቅኩት ግን በኋላ ነበር። በዝምታ ባህሩ ላይ እንዳፈጠጥን ብዙ ቆየን። ከብዙ ዝምታ በኋላ እዚህ ከተማ ነው የምትኖሪው ብዬ በመጠየቅ ዝምታውን ገፈፍኩት።
አይደለም፣ ከዚህ 4 ሰዓት የሚያስኬድ ቦታ ነው ያለሁት። ከባለቤቴና ከልጆቼ ጋር ለ3 ቀናት እረፍት ነበር የመጣ ነው። እነሱ ክፍል ሲገቡ እኔ ባህሩን ለማየት መጣሁ። ነገ በጠዋት እንመለሳለን። ለመሆኑ እዚህ ዘመድ አለ?
አዎን፣ ወንድም ያለ።
እሱ ጋር ነው ያረፍከው?
ሌላ የት እገባለሁ ብለሽ?
ይኸውልህ፣ እኛ ባለንበት ከተማ ባለቤቴ በበላይነት የሚመራው ድርጅት አለን። ድርጅቱን በቅርቡ ልናስፋፋው አስበናል። በዛን ጊዜ እኛ ጋር ስራ የማግኘት እድል ይኖርሃል ብዬ ገምታለሁ። ስራውም ከነገርከኝ ስራ ሳይሻል አይቀርም። ወንድምህ ከዚህ በመራቄ የሚከፋ አይመስለኝም። አንተስ ስራው ቢገኝ መምጣት ትፈልጋለህ?
እንዴ፣ ስራ ተገኝቶ ነው? የትስ ቢሆን ምን ቸገረኝ? ልሰራ አይደል የመጣሁት? ቀልጠፍ ብዬ መልስ ሰጠሁ። ከትንሽ ቦርሳ ውስጥ ካርድ አውጥታ ሰጠችኝ። የድርጅቱ ስም፣ አድራሻውና የስልክ ቁጥር ሰፍሮበታል። ከላይ ኤልሳቤጥ ካሳዬ general manager የሚል ስም በወርቅማ ቀለም ሰፍሯል።
በዚህ ስልክ ደውል። ማናት ቅድም ያልካት ጠጅቱ ሻሽቱ ሳሎን እኔ ኤልሳቤጥ ካሳዬ ነኝ።
ትስቅ ጀመር። የተቀጠርኩ ያህል ብድግ ብዬ ምስጋና አቀረብኩ። ለእሷ ያለኝ አክብሮት ገና በፊት ሰማይ ጥግ ደርሶ ነበር። ለቅድሙ ለከፋ ግን ይቅርታ መጠየቅ አላስፈለገኝም።
ምንም ችግር የለም፣ ደውል። የወንድምህም ስልክ ብትሰጠኝ ጥሩ ነው።
በብጣሽ ወረቀት ጽፌ ለመስጠት አፍታም አልወሰደብኝ። ልትሄድ ተነሳች። ያረፉበት ሆቴል መግቢያ ድረስ አብረን ተጓዝን። ልንለያይ ስንል
ምናልባት በሌላ ጉዳይ ከመጣሁ ባህሩን ድጋሜ ልንጎበኘው እንችላለን።
አይ፣ ባህሩ ጋር ከአንቺ ጋር ለመሄድ አልፈልግም።
ለምን?
ዳግም አብሬሽ ማልቀስ ሳይከብደኝ አይቀርም አልኳት። በሳቅ እየተንፈረፈረች ወደ ሆቴሉ ገባች። ካርዱን እንደገና አውጥቼ አየሁት። ኤልሳቤጥ ካሳዬ general manager።